ሰላም፣ እንዴት ናችሁ? በጣሊያን ሀገር የትምህርት እድል አግኝታችሁ ትምህርታችሁ ለመማር ቪዛ ያስፈልጋችኋል። ቪዛ የሚሰጣችሁ ደግሞ ኤምባሲው ነው። ስለዚህ የኤምባሲውን የቪዛ process ተከትላችሁ ካመለከታችሁ በኋላ የ interview ቀጠሮ ታገኛላችሁ። በዛሬው ቪዲዮ እንግዲህ በጣሊያን ኤምባሲ የ study visa interview የሚጠይቋቸውን የተለመዱ ጥያቄዎች አሉ። ስለዚህ እናንተ ቀድማችሁ ብታውቋቸው ይጠቅሟችኋል ብዬ ያሰብኳቸውን እነዚህን common ጥያቄዎች እንዲሁም ደግሞ እኔ ከተጠየቅኳቸው የ interview ጥያቄዎች የማስታውሳቸውን አካትቼ አቅርቤላችኋለሁ። እንግዲህ ቪዲዮውን ከመጀመራችሁ በፊት like፣ share ማድረጋችሁን አትርሱ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ወደ ጥያቄዎቹ ከመግባታችን በፊት ቪዛ ለማግኘት ለምን interview እንደረጋለን የሚለውን ጥያቄ እንመልስ። እንግዲህ ዩኒቨርሲቲው admission ከሰጠን በኋላ ደግሞ ኤምባሲው በግሉ ተጨማሪ ማጣሪያዎችን፣ ተጨማሪ መረጃዎችን ይሰበስባል ማለት ነው። ስለዚህ እኛ ለ study visa ብቁ ነን ወይስ አይደለም የሚለውን ለማረጋገጥ interview እንዳንድ ተጨማሪ መስፈርት እንደረጋለን። ስለዚህ በዚህ interview የ applicant ኡ intention ትምህርት መሆን አለመሆኑን፣ አጠቃላይ ያለንን ቅድመ ዝግጅት፣ ያለንን ዝግጁነት፣ የእኛን የ communication skill፣ የእኛን አጠቃላይ legality ያችን ለማረጋገጥ interview እንደረጋለን። ለ interview ስንቀርብ ምን ምን document ኦችን ይዘን መገኘት አለብን? እንግዲህ እዚህ ላይ ጥንቃቄ ማድረግ አለብን። የኤምባሲ website ላይ በዝርዝር የተቀመጡ እኛ ማቅረብ ያለብን document ኦች፣ ፎርሞች አሉ። ስለዚህ እነሱን አንብበን እያንዳንዱን ይዘን መገኘት አለብን። ፓስፖርት ይዘን መገኘት አለብን። የደርሶ መልስ ትኬት፣ የ flight booking ያደረግንበትን ማቅረብ ይኖርብናል። ወደ ጣሊያን ከገባን በኋላ ደግሞ በቀጥታ የምናርፍበት ሆቴል ከሆነ የሆቴል accommodation ወይም ደግሞ room ከያዝን የ room accommodation ኣችንን ኮንትራቱን ማሳየት መቻል አለብን። የኢንሹራንስ ፖሊሲ፣ የ medical insurance፣ የ travel insurance ይዘን መገኘት አለብን። የ application summary፣ ከዩኒቨርሲቲ ላይ ያገኘነውን application summary ማቅረብ ይኖርብናል። ሌላው የ scholarship letter ኡን accept የተደረግንበትንና የ scholarship amount ኡን የሚገልጽ letter ኡን ይዘን መቅረብ አለብን። DOV ወይም ደግሞ declaration of value የሚባለውን ከዚህ በፊት ኤምባሲው assess ያደረገውን document ይዘን መገኘት ይኖርብናል። ሌላው ሁሉም የተቀመጡ ፎርሞች አሉ። ወደ ሁለት ሶስት የሚደርሱ ፎርሞች። እነዛን ፎርሞች በትክክል ሞልተን print አድርገን ፈርመን ይዘን መገኘት ይኖርብናል ማለት ነው። በአጠቃላይ አስፈላጊ የሚባሉ document ኦች፣ በተጨማሪም የቅርብ ጊዜ ፎቶ ማለት ነው። Passport size የሆነ ፎቶ በኤምባሲው የፎቶ size requirement መሰረት ተነስተን ይዘን መቅረብ አለብን ማለት ነው። እንግዲህ ጥንቃቄ ማድረግ ያለብን ነገር ምንድን ነው? ወደ ቢሮ ለ interview ስንገባ ይዘናቸው መግባት የሌለብን ያልተፈቀዱ ነገሮች አሉ። እንደ ስልክ፣ ላፕቶፕ ወይም ደግሞ electronics device፣ ካሜራ ሊሆን ይችላል። ሌሎች ሌሎች ነገሮችን አስቀምጠን መግባት ይኖርብናል። እንግዲህ ወደ ጥያቄዎቹ ስንመጣ በመጀመሪያ ደረጃ ብዙ ቃለመጠይቅ ላይ እንደተለመደው ራሳችሁን introduce እንድታደርጉ ትጋበዛላችሁ። So ይህን ጥያቄ ስትመልሱ በቀጥታ ወደ መልሱ ከመግባታችሁ በፊት formal የሆነ ሰላምታ ለ interviewer ኡ ማቅረብ ይኖርባችኋል። በመቀጠል ስማችሁ ማስተዋወቅ አለባችሁ። የት እንደተማራችሁ፣ በምን ዘርፍ እንደተመረቃችሁ academic background ኣችሁን አጠር አድርጋችሁ መግለጽ አለባችሁ። የእናንተን interest መግለጽ መቻል አለባችሁ። እንግዲህ የመጀመሪያ ጥያቄ እንደመሆኑ መጠን የእናንተ conversation flow ውን ጠብቆ normal ሆኖ መዝለቅ እንዲችል እድሉን መጠቀም አለባችሁ። ያም ማለት stress ማድረግ የለባችሁም። As much as possible conversation ኣችሁ casual እንዲሆን፣ normal tone እንዲኖረው ለማድረግ መሞከር አለባችሁ። በሁለተኛ ደረጃ ልትጠየቁ የምትችሉት ጥያቄ ምንድን ነው? ጣሊያንን ለምን መረጣችሁ? ሌሎችን ሀገራት ለምን consider አላደረጋችሁም? ወይም ደግሞ የምትማሩት የትምህርት ዘርፍ ሀገር ውስጥ ያለ ከሆነ ሀገር ውስጥ ያሉ ዩኒቨርሲቲዎችን ለምን consider አላደረጋችሁም የሚል ጥያቄ ትጠየቃላችሁ። ስለዚህ እዚህ ላይ ጣሊያን የተሻለ የትምህርት ስርዓት እንዳለ፣ ዓለም አቀፍ እውቅና ያለው ዲግሪ ማግኘት እንደምትፈልጉ፣ personal professional growth opportunity ማግኘት እንደምትችሉ፣ የተሻለ networking ወይም ደግሞ የ cultural exposure እንደምታገኙ መግለጽ አለባችሁ። እንግዲህ ኤምባሲዎቹ አንዱ role በሀገራቶች መካከል ያለውን relationship የ cultural exchange እንዲኖር ማድረግ ማስቻል ነው። ስለዚህ ከዚህ perspective አገናኝታችሁ መመለስ አለባችሁ።
በሶስተኛ ደረጃ እናንተ enroll ስላደረጋችሁበት ዩኒቨርሲቲ specific information ይጠይቋችኋል። ስለዚህ ወደ interview ከመሄዳችሁ በፊት ስለ እናንተ ዩኒቨርሲቲ በቂ መረጃ፣ በቂ ግንዛቤ አሰባስባችሁ መሄድ ይጠበቅባችኋል። ዩኒቨርሲቲውን ለምን መረጣችሁ? ስለ ዩኒቨርሲቲው መረጃ መጀመሪያ ከየት አገኛችሁ? እንዴት ሰማችሁ? እንዴት apply ያደረጋችሁ? እንዲሁም ደግሞ በዛ ዩኒቨርሲቲ ሄዳችሁ የምትማሩት የትምህርት ዘርፍ ምንድን ነው? ያን ዘርፍ ለምን መረጣችሁ? የሚል ጥያቄ ትጠይቃላችሁ። ስለዚህ እዚህ ላይ አጠቃላይ ስለ እናንተ ዩኒቨርሲቲ international reputability፣ ስለ እናንተ ዩኒቨርሲቲ international ranking፣ domestic ranking መረጃ ማቅረብ ይኖርባችኋል ማለት ነው። በተጨማሪም ደግሞ ያ ፕሮግራም ወይም ደግሞ የመረጣችሁት የትምህርት ዘርፍ ከእናንተ academic background ጋር እና ከእናንተ የ future plan ጋር እንዴት match እንደሚያደርግ justify ማድረግ ይኖርባችኋል ማለት ነው። ሌላው ልትጠየቁ የምትችሉት ጥያቄ ምንድን ነው? ትምህርታችሁን ከጨረሳችሁ በኋላ ምን ለማድረግ አስባችኋል የሚል ጥያቄ ትጠይቃላችሁ። ይህን ጥያቄ በጥንቃቄ መመለስ መቻል አለባችሁ። የእናንተ intention ትምህርት እንጂ migration እንዳልሆነ ለእነሱ ማሳመን መቻል አለባችሁ ማለት ነው። ስለዚህ ትምህርታችሁን ከጨረሳችሁ በኋላ ወደ ሀገራችሁ እንደምትመለሱ፣ በተማራችሁበት የሙያ ዘርፍ በሆነ ኢንዱስትሪ ውስጥ ያላችሁን ልምድ፣ ያላችሁን የተማራችሁትን skill apply ማድረግ እንደምትፈልጉ፣ ማገልገል እንደምትፈልጉ ማስረዳት መቻል አለባችሁ። እንደዚህ አይነት ጥያቄዎች possibly ለቪዛ rejection የሚመሩ ጥያቄዎች ናቸው። Misleading ጥያቄዎች ናቸው። ለምሳሌ interviewer ኡ አንዴ ጣሊያን ከገባ በኋላ እኮ ወደ ሌላ ሀገር ለምሳሌ ወደ US ወይም ደግሞ ወደ ካናዳ ለመሄድ ቀላል ነው፣ ለምን ወደዛ move አታደርጉም የሚል ጥያቄ ሊጠይቃችሁ ይችላል። ስለዚህ ይሄ ጥያቄ ምንድን ነው? እናንተ intention ትምህርታችሁን ከተማራችሁ በኋላ መመለስ እንደምትፈልጉ ነው ማስረዳት ያለባችሁ። በዛ መንገድ እነሱ በሚመሯችሁ ጥያቄ ከሄዳችሁ የቪዛ rejection ያጋጥማችኋል ማለት ነው። ስለዚህ ጥንቃቄ ማድረግ አለባችሁ። አምስተኛ እንግዲህ financial statement ለማቅረብ ከሌላ ሰው ተቀብላችሁ ከሆነ እንደ ስፖንሰር ስለ ስፖንሰራችሁ specific information ሊጠይቋችሁ ይችላሉ። ስለዚህ የእናንተ ስፖንሰር ስሙ ማን ነው? የት ነው የምትተዋወቁት? Relationship ኣችሁ ምንድን ነው? አድራሻቸው የት ነው የሚለውን ጥያቄ ሊጠይቋችሁ ይችላል። Source of income ኣቸው ምንድን ነው? ወይም ደግሞ የሚሰሩትን የስራ አይነት ሊጠይቋችሁ ይችላል። ስለዚህ ይህን የስፖንሰራችሁን personal detail ቀድማችሁ ማወቅ ይኖርባችኋል። ስድስተኛ ከዚህ በፊት ጣሊያን ከነበራችሁ ወይም ደግሞ any Schengen country ወይም ደግሞ any European country ከነበራችሁ የእናንተን የ travel history ይጠይቋችኋል። ከዚህ በፊት በስራ ወይም በትምህርት ወይም ደግሞ በ visiting ሄዳችሁ ከነበረ የእናንተን travel history መንገር ይኖርባችኋል። ከዚህ በፊት ሄዳችሁ ከነበረ ቪዛ የማግኘት እድላችሁን ከፍ ያደርገዋል። በሰባተኛ ደረጃ የሚጠየቁት ምንድነው? የጣሊያን tax code ወይም ደግሞ fiscal code የሚባል አለ። ይሄ ኮድ ምንድን ነው የሚል ጥያቄ ልትጠየቁ ትችላላችሁ። By default summary ላይ በብዛት ትክክለኛ ያልሆነ ለጊዜው የሚሰጥ temporary tax code generate ያደርጋል። የዚህ tax code እንግዲህ ምንድነው? አንዴ ጣሊያን ከመጣችሁ በኋላ የሚሰጥ personal identity ነው። በዋናነት unique identification ለመፍጠር ለእያንዳንዱ ሰው የሚሰጥ ነው። ይሄ document እንግዲህ ለብዙ purpose እንጠቀምበታለን። የስልክ መስመር ለማውጣት፣ የባንክ account ለመክፈት፣ የ stay permit ለማግኘት፣ everything ሁሉን ነገር ስናደርግ ይሄ document ያስፈልጋል። ኮንትራት ስናደርግ፣ ሌሎች ሌሎች ነገሮችን ለእያንዳንዱ identity እንጠቀምበታለን። ስምንተኛ what your date of departure and official class start date መቼ ነው የሚለውን እናንተ የምትሄዱበትን ቀን ቪዛው ከግምት ውስጥ አስገብታችሁ እሱ መንገር አለባችሁ። ሌላው ምንድን ነው? የእናንተ academic class ኡ የሚጀምርበትን official academic calendar እሱን ከዩኒቨርሲቲው በመጣላችሁ summary መሰረት መናገር ይኖርባችኋል። በመጨረሻም ያለኝ recommendation ምንድን ነው? በዚህ interview ወቅት እንደ ማንኛውም ቃለ መጠይቅ ነው፣ ከባድ ነገር አይደለም። አንደኛ መረጋጋት ይኖርባችኋል። Confidence ኣችሁን ማጣት የለባችሁም። As much as possible የእናንተ ንግግር natural flow መጠበቅ አለበት። የ interview ዋና ዓላማ የእናንተን የቪዛ eligibility assess ማድረግ ስለሆነ ሌላ የሚያስፈራ ከባድ ነገር የለውም። መረጋጋት ይኖርባችኋል። Confidently act ማድረግ ይኖርባችኋል። ሁለተኛ ሁሉንም አስፈላጊ የሚባሉ document ኦችን ይዛችሁ መቅረብ አለባችሁ። ምንም አይነት document miss ማድረግ የለባችሁም። Plus የምትይዟቸውን document ኦች በ order sort ማድረግ አለባችሁ፣ arrange ማድረግ አለባችሁ። ፓስፖርት ስትጠየቁ ፓስፖርት ማቅረብ አለባችሁ። DOV ስትጠየቁ DOV ውን ማቅረብ መቻል ይኖርባችኋል። ስለዚህ document ኣችሁን በቅደም ተከተል arrange ማድረግ ይኖርባችኋል። ሌላው ምንድን ነው? አለባበሳችሁ As much as possible professional የሆነ አለባበስ ልበሱ። አራተኛ፣ የምትመልሱት መልስ አጠር ማለት አለበት። Further detail ወይም ደግሞ unnecessary detail ማስወገድ አለባችሁ። በጣም አንድ ነገር ለመግለጽ ጊዜ consume ማድረግ የለባችሁም። አምስተኛ፣ የምትመልሱት መልስ እውነተኛ መሆን አለበት። False information ማስወገድ አለባችሁ። አንዳንዴ እንደዚህ አይነት የተዛባ መረጃ ስትመልሱ ከ interviewer ኦች ጋር አላስፈላጊ ክርክር ውስጥ ልትገቡ ትችላላችሁ። እንደዚህ አይነት ሰዎችን ስላየን potentially ለቪዛ rejection የሚያጋልጥ ይሆናል ማለት ነው። ስድስተኛ ምንድን ነው እንግዲህ interview በእንግሊዝኛ ነው interview የምትደረጉት። ያልገባችሁ ነገር ሲኖር የ clarity ጥያቄ ካላችሁ politely ጥያቄው እንዲደገምላችሁ መጠየቅ ትችላላችሁ። ስትናገሩ slowly መሆን አለበት። የምትናገሩት ነገር clear መሆን አለበት። እነሱ እንዲያዳምጧችሁ እንደገና understanding እንዲኖር የሚያስችል መሆን መቻል አለበት ንግግራችሁ። በመጨረሻም ቻናሉን like አድርጉ፣ share አድርጉ። Subscribe ካላደረጋችሁ ደግሞ subscribe አድርጉ። አመሰግናለሁ።